ጽጌ ዛሬ ያወራችው ነገር ቤተሰብ ውስጥ ሰምታችኋል ወይ? ሰው እኮ በጣም ነው የሚገርመኝ እውነት። እና ማን ነው የበጠበጠው? ያን የአብርሽና የሩታ ህይወት እኮ አንቺ እባብ አስመሳይ አንቺ ነሽ እንጂ የበጠበሽው ማንም የበጠበጠው ነገር የለም እንዴ። ከአንቺ የበለጠ አብርሽ ላይ ማን ተጫወተ? አብርሽ ላይ ማን ዘፈነ? አብርሽ ላይ ማን ተንጠለጠለ? አንቺ እኮ ነሽ። ዛሬ ንጹህ ነኝ፣ ዛሬ በእነሱ ህይወት መውጣት አለብኝ፣ እነሱ እንደፈለጉ ይሆኑ፣ የራሳቸው ነገር ራሳቸው ይጨርሱ የምትይ መብት የለሽም። ለምን እንደሆነ ታውቂያለሽ? መጀመሪያ ነበረ ይሄንን ማድረግ የነበረብሽ ማለት ነው። በህይወታቸው ሳትገቢ እሱን እንደፈለግሽ የፈለግሽበት ይዘሽ ስትሄጂ፣ ወይ ጽጌ በጣም ታስመስያለሽ እውነት። ቤተሰብ በጣም ነው የገረመችኝ ዛሬ ከእነሱ ህይወት ልወጣ ስለሆነ እኔና ዳኒ ተመካክረን አውርተንበት ከእነሱ ህይወት መውጣት አለብን። ለምን የአብርሽና የሩታ ህይወት ከበጠበጣችሁ በኋላ መለያየታቸው ሲያሳውቁ ነው እናንተ የምትታረቁት። የልባችሁ ካደረሳችሁ በኋላ በጣም ትገርማላችሁ። ሰው ሲባል እውነት በጣም ነው የሚገርመው፣ በጣም ያሳዝናል ማለት ነው። እንዴ በንጹህ ልቧቸው እኮ ነበር የቀረቦቻችሁ ማለት ነው። በተለይም ጽጌ እንዴ የትም ስትዘይ ከሱ ጋር ማለት ነው። ሆቴል ለሆቴል፣ ቡታጀራ ለቡታጀራ፣ ደብረ ዘይት። አንቺ ያላረግሽው ነገር ምን አለ? ያልሰራሽው ምን ነገር አለ እንዴ? ሲልሽ ደግሞ ቤቱ የኔ ነው ስትይ፣ ሲልሽ ደግሞ አብርሽ አፈቀርኩት ስትይ፣ ዛሬ ምን አግኝተሽ ነው? ጨዋ ጨዋ እያጫወተሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና የዛሬ የጽጌ አነጋገር እንዴት እንደገረመኝ እውነት ለራሴ ራሱ በጣም ነው የገረመኝ። ምክንያቱም የምትፈልገው ነገር ካገኘች በኋላ ልጆችን ከበታተነች በኋላ እና እኔም ዳኒም ንጹህ ነን ከህይወታቸው መውጣት አለብን አላለችም። መጀመሪያ ለምን አላሰባችሁም እንደዚህ ማለት ነው? ዳኒ ከቤት ውጪ እስከሚላት ድረስ የተለያየ ነገር ከእሷ ጋር ሲያደርግ በሩታ ህይወት ማለት ነው እንደ ወንድም አድርጎ እንደ ጠቀማት ነገር አድርጎ ሲቀርብ ማለት ነው። አንቺስ መጀመሪያ የፈለግሽበት እንደ በግ እንደ ማንኛውም ነገር አብርሽን ይዘሽ ስትሄጂ በሳቱ ለምን አልተናገርሽም? አንተ ባለ ትዳር ነህ፣ ከአንተ ጋር ይሄን አያምርብህም፣ በጣም ያስጠላብሃል፣ በኋላ ትዳርህ ላይ አደጋ ነው የሚደርሰው ለምን አላልሽም? ዛሬ እንዳሰብሽ ከህይወታቸው መውጣት የነበረብሽ መጀመሪያ ነው እንጂ ዛሬማ አይደለም። ዛሬማ ሁላችንም እናውቃለን እኮ የአንቺ የዳኒ የሜሪ ስራ እንደሆነ ማለት ነው። ሲቀጥል ሶስታችሁም የሆነ ግንኙነት ያላቸው ነው የሚመስለኝ ቤተሰቦቼ። ሜሪ ራሱ እያስመሰለች ነው እንጂ ከአብርሽና ከሩታ አይደለችም። እኔ እንጃ አሁን ራሷን ነጻነት ለማውጣት የሆነ ንጹህ ንጹህ እያጫወታት ነው እንጂ ሁላቸውም በአብርሽና በሩታ ትዳር እየተጫወቱ ነው። እና በተለይም ደግሞ ጽጌ እንዴ ስንቴ ታይ እየተባልሽ ከሩታ እየተጣላ በአንቺ ምክንያት እኮ ነው ቤት ትታ የወጣችው ማለት ነው። ያንም ሁሉ ስትቆጣሽ ማለት ነው። አንቺ ምን እያረግሽ ነበረ? ከአብርሽ ተከትለሽ እየሽ ነበረ እንዳለችም ሩታ እንደ ቦርሳ ማለት ነው። ትክክለኛ ስም ነው ያስቀመጠችልሽ ማለት ነው። ዛሬ ግን አፍሽን ሞልተሽ እኔ ንጹህ ነኝ፣ እኔ የመሰለኝ ነው የምናገረው፣ እናንተ ማመን ከቻላችሁ መኑ፣ ካላመናችሁ አትመኑ። እኛ አላምንነሽም፣ መቼም አናምንሽም። አብርሽና ሩታ ሰላም እስካልተፈጠረ ትዳራቸው እንደ በፊታቸው ካልተመለሰ ዋነኛው ደግሞ እናንተ ናችሁ። ሁሌም በእናንተ ነው የምናዝነው ማለት ነው። እንግዲህ አብርሽ እንዳለሽም እንዳላት ቤተሰብ ያው አንዳንድ ነገሮች አሉ ብለዋል። ያንን ነገር አጣርቶ ያው እውነቱ ሲገባው አብርሽም ሩታም ይታረቃሉ ብዬ ተስፋ አረጋለሁ። በነገራችን ላይ ሩታ ገብቷታል። ትላንትናም ከድኖ ይብሰል እያለች ነበረ እና አብርሽ አልገባውም እንጂ ሁሉም ነገር ያረግሽው ጽጌ አንቺ ነሽ። ሰላም ነበረ እኮ ምንም የተፈጠረ ነገር አልነበረም። አሪፍ እየሰራችሁ ነበር። አንቺ ዳኒ ያፈቅራለሁ ብለሽ አይደለም ይህ ሁሉ ነገር የመጣው። ዳኒ ባታፈቅሪ ለዳኒ የአንቺ የእነሱ ፍቅር ሞልተውሻል። ጓደኛ እነረሙ አሉ፣ የተለያዩ ጓደኞች አሉሽ እኮ። አብርሽና ሩታ እኮ ትላንትና ነው ወደ ሸገር የመጡት ወደ እናንተ አለም። ግን እናንተም ጋር ከመጡ በኋላ just እንደ እናንተው አረገቻችሁ። አብርሽም ሩታም ተቀየረች። ሁላቸውም በቃ ድሮ ቡታጀራ የነበሩ ልጆች ምን እንደነካቸው አናውቅም። እኔ እውነቴ ነው የምላችሁ ቤተሰቦች፣ የአሁን አሁን ሰዓት ለአብርሽም ለሩታም ለጤንነታቸው በጣም እያሳሰበኝ ነው። ለምን ብትሉ በቃ ሸገር ከገቡ በኋላ እነዚህ ልጆች ምንም አይነት የሚሰሩት ነገር አይጣፍጥ፣ የሚያወሩት ነገር አይጣፍጥ፣ የሚለቁት ቪዲዮ ምንም ነገር ተጨባጭ የሌለው እና ይህን ሁሉ ምክንያቱም እና ዋንናና መጨረሻውም አንቺ ነሽ ማለት ነው። ሁሌም ማለት ነው ጽጌ አታስመስይ ማለት ነው። አስመሳይ ነሽ ደግሞ ሲበዛ ሰው እንደው እዚህ ሲያስመስል በጣም ያስጠላበታል። ምን ነው ዛሬ እንዴት አድርጋችሁ ልትታረቁ ቻላችሁ? እንዴት? ምክንያቱም እነሱ እኮ የልባቸው ካደረሱ በኋላ ነው እኮ የታረቁት። ያን ሁሉ እያወረደሽ የሴት ክብርሽን እየዘቀዘቀብሽ እየመታሽ አብርሽን ታፈቅሪያለሽ እያለሽ ያን በዛ ልክ የሚያደርግሽ እንዴት ተነጋግራችሁ ፈታችሁት? ጓደኛ ስለሆናችሁ እኔማ መቼም አላምናቸውም እነዚህ ልጆች ማለት ነው። አብርሽና ሩታ ሰላም እንደ በፊት ትዳራቸው ካልተመለሰ እኔ እንጃ። እውነት አብርሽ አሁን ጎበዝ ከሆነ ለትዳሩ ቦታ ካለው እኔ አጣርቼ ማጠራ ነገር አለ ያንን ነገር ማወቅ አለብኝ ካለ በቃ የአብርሽ መጨረሻው ይሄ ነው። ምክንያቱም ሳያጣራ የሆነ ነገር ሳይል የሆነበት ቢሄድ ወይም የሆነ ነገር ቢሰራ እኔ አብርሽ እኔ እንጃ በቃ ለትዳሩም ምንም አይነት ነገር ተጨባጭ ነገር ስለማይፈልግ ነው የሆነ ምክንያት የሚሸሽበት ምክንያት ነበረው ነው ብዬ ማስበው። እንግዲህ የነበረው ነገር ሰምታችሁታል። እኔ ያላወቅኩት ነገር የተሰራብኝ ሴራ አለ። ያንን ሴራ ደግሞ እኔ በራሴ መንገድ ማጣራት እፈልጋለሁ። እስከዛ ደግሞ እሷን ማግኘት የለብኝም እያለው ነበረ ላቤኔ። መጀመሪያም ተነግረህ ነበር አብርሽ፣ አልሰማህም እንጂ ከህይወትህ ጽጌን አውጣ፣ ጽጌን አርቃት። ከአንድም ሁለትም ሩታም ተናግራ ነበር፣ ይቅርብናል፣ አንታረቅ፣ እነዚህ ልጆች ሰላም አይሰጡንም ሲልህ እምቢ ብለህ ነበር። ግን ዞሮ ዞሮ አንተ ነው ጎዳህ ማለት ነው። ሩታም ተጎዳች፣ አንተም ተጎዳህ። ይሄው እነሱ ካጅ ናቸው፣ ከዱህ እኮ አለችህ እኮ እኔ በህይወታችሁ አሁን መውጣት መግባትም አልችልም፣ የራሳችሁ ነገር ራሳችሁ አስተካክሉ ያለች። ምክንያቱም በጠበጠች፣ የፈለገችውን አደረጉ፣ ነገዱባችሁ። እያንዳንዳቸው በእናንተ ስም ይኸው 100,000 ገቡ። ከዚህ የበለጠ ምን ሊያደርጉ ነው? ግን እናንተ መጀመሪያ እኛ audience ተው፣ ከነዚህ ልጆች ራቁ፣ ይቅርባችሁ፣ አብርሽ መጥፎ ነገር ስንላችሁ ማንም ሊሰማን አልቻለም። እኛ audience እኮ አብርሽ ዛሬ አይደለም የምትናገረው ስለኛ፣ አንተ ትንሽ እያለህ ነው እኛ የምናቅህ እና ለዚህም ደረጃ አሳድገን እስከ በጣም ጥረናል። እውነት ለእኛ እንኳን ትንሽ ክብር አልሰጠህንም። ከኔ የተሻሻሉ ጥሩ ጥሩ እህቶቼ በቃ ታውቃቸዋለህ ብዬ አምናለሁ። እነሱ ራሱ ስንት ለፉልህ፣ ስንት ደከሙልህ። እነሱ ራሱ ከጠዋት እስከ ማታ እያለቀሱ ማለት ነው። ምክንያቱም እናንተ ስለምንወድ እናንተን አንድ ላይ ሆናችሁ ተጣምራችሁ ማየት ስለምንፈልግ የደከማችሁበት ትዳራችሁ ስለሆነ እናም ደግሞ እንደናንተ ትዳር ብሎ የሚቀናበት ትዳር ይሄው በሰው ምክር በሰው ሰው መሀላችሁን በማስገባት የእናንተ ትዳር በከንቱ ቀረ ማለት ነው። ዛሬ በፊት ከአንድ ከ4 ወር ወይም ከ6 ወር በኋላ ወይኔ የአብርሽና የሩታ ፍቅር እንዴት ልኑረው እኔ በኖርኩት የሚባል የነበረ፣ ዛሬ ግን የአብርሽና የሩታ ትዳር እንዴት ነው እንደ በሚያስጠላ ነገር እየተጠራ ነው ያለው። ይህን ሁሉ መጀመሪያ የእናንተ ነው። እናንተ ነበራችሁ ማሰብ የነበረባችሁ። ማንኛው ሰው በህይወታችሁ ማስገባት አልነበረባችሁ። ይሄ እሷማ የልብ ልቧን ተናግራ የልቡ ልቧን አድርሳ ማለት ነው። ዛሬ ከህይወታቸው መውጣት አለብኝ መጀመሪያ ነበረ ከባለ ትዳር ወንድ መንዘላዘልሽ፣ ከባለ ትዳር ወንድ እንትን ማለትሽ ነበረ ወደ ኋላ ማለት አንተ ባለ ትዳር እኮ ነው ብለው shame የሚባል ነገር ራሱ ነበረብሽ። ግን